ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ቤተሰቦቻችን፣ እንደምን አላችሁልን? በመልእክተ መረጃችን ተገናኝተናል። በመረጃ ሰዓታችንም የተለያዩ አዝናኝ፣ ነጥባዊ፣ አስተማሪ ጉዳዮችን ለእናንተ እንደምናቀርብላችሁ የታወቀ ነው። ለዛሬም እንግዲህ አንድ መረጃ ይዘናል። አብራችሁን ሁኑ። በዓለም ለ32ኛ በሀገራችን ደግሞ 16ኛው የዓለም የህጻናት ቀን መከበርን ተከትሎ ልዩ ፍላጎት ላላቸው ህጻናት ደረጃውን በጠበቀ መልኩ የሚሰራ ትኩረት ለሴቶችና ለህጻናት ማህበር የሚያስገነባው ማዕከል በይፋ መጀመሩን የማህበሩ መስራች ወይዘሮ አሳየች ይርጋ ገልጸዋል።
ክቡራን እንግዶቻችን፣ በተለይ በመካከላችን የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ምክትል የቢሮ ኃላፊ የህጻናት ዘርፍ መሪ የሆኑት ዶክተር ታምራት ዘላለም በመካከላችን ይገኛሉ። ሌሎችም ከመንግስት አካላት ጥሪ ተደርጎላችሁ የመጣችሁ ክቡራንና ክቡራት እንኳን በሰላም ወደዚህ ቦታ መጣችሁ እያልኩኝ፣ ዛሬ ትኩረት ለሴቶችና ለህጻናት ድጋፍ የሚያደርግላቸው ታዳጊዎች በተለይም ደግሞ ባጋጠማቸው የተወሰነ የጤና ችግር ምክንያት ልዩ ፍላጎት ያላቸው ህጻናት መንደር የሚሰራበት ቦታ ላይ በተዘጋጀው ዓለም አቀፍ የህጻናት ቀን፣ ቅድም እንደተናገርኩት ለ32ኛው በሀገራችን በ16ኛው የሚከበረው ዓለም አቀፍ የህጻናት ቀን በአይነቱ ልዩ የሆነውን በሀገራችን ማለት ነው በኢትዮጵያ የመጀመሪያውን አኬዥያ ልዩ ፍላጎት ያላቸው መንደርን በሚገነባበት ቦታ ላይ ሆነን በአንድነት እንደዚህ ስናከብር ታላቅ ደስታ እየተሰማኝ ነው። ልዩ ፍላጎት ያላቸው ልጆች ማለትም ባጋጠማቸው የተወሳሰበ የጤና ችግር ምክንያት ማየት፣ መስማት፣ መማር የተሳናቸው ልጆች እንደ ማንኛውም ልጅ የመኖር፣ የመማር እና የማንኛውም አይነት አገልግሎት ለምሳሌ ያህል የምግብ፣ የጤና የመሳሰሉት እና እነኚህ ልጆች ሙሉ ሰው መሆናቸው ተገቢ ትኩረት ሊሰጣቸው ይገባል። ያ ማለት ልክ ጤነኛ ልጅ ላይ ብቻ ነው እስከዛሬ በዓለም አቀፍ ህጻናት ቀን ሲከበር ሁሌም የምናወራው ስለሚሄዱ፣ ስለሚማሩ፣ ስለሚንቀሳቀሱ፣ ስለሚያመርቱ ህጻናትና ዜጎች ብቻ ነው። ልዩ ፍላጎት ያላቸው ህጻናት አንድም ቀን በዓለም አቀፍ ህጻናት ላይ ስማቸው ሲጠራ ያለባቸውን ጫና ለመቀነስ የሚደረግ ምንም አይነት እንቅስቃሴ እና የበዓላት አክብሮት አላየንም። ስለዚህ ትኩረት ደግሞ ይሄ ግድ ስለሚለው ማህበረሰቡ በደንብ እንዲገነዘብና እነኚህን በችግር ላይ ያሉትን ህጻናት እነሱ ብቻ ሳይሆኑ ደግሞ እናቶቻቸውንም ማሰብ አለብን፣ መደገፍ አለብን በማለት ነው ትኩረት የተነሳው። በዚህ በተሰጠኝ እድል ስለ ትኩረት ለሴቶችና ለህጻናት ላለፉት 14 ዓመታት ወርቃማ ጉዞና ትልቁን የትኩረት የወደፊት ራዕይ ላካፍላችሁ እወዳለሁ። የትኩረት ራዕይ በኢትዮጵያ ውስጥ ያሉት ተደራራቢ የጤና ችግር ያለባቸው ህጻናት እናቶቻቸውን በመደገፍ የተሻለ የተትረፈረፈ ህይወት ሲኖሩ ማየት ነው። Ambitious እንዳልመስላችሁ፣ እግዚአብሔር ከፈቀደ በቅርብ እናየዋለን። ማህበሩ ከተመሰረተ እነሆ 14 ዓመታትን ያስቆጠረ ሲሆን በእነዚህ ዓመታት በአዲስ አበባ ከተማ አስተዳደር፣ በደቡብ ብሔር ብሔረሰቦች፣ በኦሮሚያ ክልል፣ በቦንጋ ለችግር የተጋለጡ ህጻናትን፣ በዝቅተኛ ኑሮ ደረጃ ላይ የሚኖሩ እናቶችን፣ መማር ያቃታቸውን ህጻናቶችን፣ በዩኒቨርሲቲ ደረጃ ገብተው ደግሞ አሁንም ከድሃ ድሃ ቤተሰብ የሚመጡ ሴት ተማሪዎችን፣ በዝቅተኛ የኑሮ ደረጃ ላይ ያሉትን ደግሞ እናቶችን አቅም በማጎልበት ራሳቸውን እንዲችሉ የማድረግ ስራዎችን ለ14 ዓመታት ሲሰራ ቆይቶ በጥቅሉ ከ12,000 በላይ ሰዎችን በዚህ ዓመት ጉዞ ውስጥ ለመድረስ ችለናል። ስለዚህ እነኚህ ህጻናት መሰረታዊ ፍላጎታቸውን በማሟላት አገርን መገንባት ይችላሉ። Autistic የሆኑ ልጆች they are very creative, smart ናቸው። ስለዚህ we have to እነሱን መደገፍ፣ በአካቶ ትምህርት ውስጥ እንዲካተቱ ማድረግ፣ እንደ ማንኛውም ቅድም ደጋግሜ እንደምለው እንደ ጤነኛው ልጅ ስፍራ ቦታ ሊሰጣቸው፣ ትኩረት ሊሰጣቸው ይገባል።
ለእነዚህ ልዩ ትኩረት የሚያሻቸው ሴቶችና ህጻናት እንደዚህ አይነት ማዕከል ተገንብቶ አገልግሎት ላይ መዋሉ ለወላጆች ትልቅ እፎይታ መሆኑን ተገልጿል። የማህበሩ የክብር አምባሳደር የሆነችው አርቲስትና ዘማሪት አቦነሽ አድነው ይህን አይነት ተግባር ሁሉም ህብረተሰብ ትኩረት ሊሰጠው እንደሚገባም ገልጻለች።
እንግዲህ ትኩረት ለሴቶችና ለህፃናት ብዙ ራዕይ ያለው ማህበር ነው። ይህ ራዕይ ተሳክቶ ለብዙዎች የሚደርስ፣ ብዙ ህጻናቶች የሚያድጉበት፣ ወላጅ ወላጅ አልባ የሆኑ ልዩ ፍላጎት ያላቸው ህጻናትን በዚህ ማዕከል ውስጥ አድገው ለሀገራቸው የተለየ ነገር እንደሚሰሩ ተስፋ አለኝ። እኛም ደግሞ እነዚህን ህጻናቶች የማሳደግ ኃላፊነት፣ የዜግነት ግዴታ አለብን። እነዚህን ህጻናቶች መቀበል፣ ማሳደግ፣ መርዳት በረከት ነው። በእውነት ከእግዚአብሔርም ደግሞ በረከት የሚገኝባቸው ልጆች ናቸው። ምክንያቱም የእግዚአብሔር የእጁ ስራዎች ስለሆኑ ማለት ነው። እና እባካችሁን አደራ የምለው ይህንን ትልቅ አኬዥያ ቪሌጅን ሰርተን ብዙዎች 1000፣ 2000 በላይ የሚሆኑ ማህበረሰቦች የሚረዱበትና ይሄ ያለን ብለው ትምህርት ቤት መጥተው እንዲማሩ፣ እንዲታከሙ እና የተለያየ ውስጣቸው ባለፈው ቅድም ዶክተር እንዳለው ውስጣቸው ብዙ ለሀገር የሚጠቅም talent አለ። ያንን talent ወጥቶ ለሀገርም የሚተርፉበት ደረጃ እንዲሆን ትልቅ ምኞት አለኝ። እኔም በአቅሜ ሁሉ ከሲስተር አሳየች ጎን ቆሜ በምችለው ልጆቼን አስተባብሬ ከዚህ ማህበር ጋር ለመቆም በእውነት ቃል ገባለሁ። እግዚአብሔር ደግሞ ያሳካልናል። እናንተንም እግዚአብሔር ይስጣችሁ ብዬ።
ውድ የመልእክተ ቲዩብ ቤተሰቦቻችን፣ ለዛሬ ያዝንላችሁ መረጃ ይህ ነበር። ያላችሁን ሀሳብ አስተያየት በ comment ግለጹልን። Like ና share እያደረጋችሁ ለሌሎች አጋሩልን። Subscribe በማድረግም ቤተሰባችን ሁኑ። አዳዲስ መረጃዎችን ታገኛላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን።